ጤና ይስጥልን ውድ ተከታታዮቻችን፣ የኢቢሲን የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩም። አትሌቶቻችን ድል ኢትዮጵያውያን በያለንበት አንገታችንን ቀና እንድናደርግ ያደረገ መሆኑን ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንት ሳህለወርቅ ዘውዴ በብሔራዊ ቤተ መንግስት በአትሌቶች አቀባበልና የምስጋና መርሃ ግብር ላይ ተገኝተው የእንኳን ደስ አላችሁ መልእክት አስተላልፈዋል። በ18ኛው የዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገቡት የኢትዮጵያ አትሌቲክስ ቡድን የጎዳና ላይ አቀባበል ተደርጎላቸው ወደ መርሃ ግብሩ ማጠናቀቂያ ብሔራዊ ቤተ መንግስት ደርሰዋል። አትሌቶቹ በግልጽ መኪና በስጢፋኖስ፣ 4 ኪሎ፣ ፒያሳ፣ ቸርችል፣ ለገሃር፣ መስቀል አደባባይ ደስታቸውን ከህዝቡ ጋር ገልጸዋል። በአትሌቲክሱ በጋራ ያስመዘገብነው ድል በሌሎች መስኮች ከተባበርን ማሳካት እንደምንችል ሁነኛ ማሳያ ነው ስትል የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ደራርቱ ቱሉ ገለጸች። ኢትዮጵያ ዘንድሮ በኦሬገን ላስመዘ ግምገማውን በማካሄድ ላይ የሚገኘው የኢትዮጵያ ንግድ ባንክ በአጠቃላይ ከእቅድ በላይ አፈጻጸም ያስመዘገበበት
ዝም ብዬ እኮ ነው የምለፋው።
ለምኑ?